በድሆች መከራ የሚሰቡ አገሮች። ድህነት አዋራጅ ነው። ድህነት የጠላትን እግር ያስማል። ድሃ አገሮች ድህነታቸው ዕለት በዕለት ከሚቦጠቡጧቸውና ፍዳቸውን ከሚያበዙባቸው ሀብታም አገሮች ኮቴ ስር እንዲከተሉ ያስገድዳቸዋል። ጦርነት ሲያደቃቸው፣ ረሃብ ሲገርፋቸው፣ ተፈጥሮ በውሃ ምላትና በነፋስ ሞገድ ሲያስጨንቃቸው ድረሱልን የሚሉት ለእነዚያው ሀብታም ሀገሮች ነው። እነዚያ የሚለመኑ ሀብታም ሀገሮች ደግሞ አንድም በቅኝ ግዛት የቁም ስቅላቸውን ያሳዩአቸው፣ አንድም ሀብትና ንብረታቸውን በንግድና በኢንቨስትመንት ስም ጨምድደው የያዙባቸው፣ አንድም እርስ በርስ የሚያዋጓቸው፣ መንግስቶቻቸውን በእነሱ ፈቃድ እናስቀምጥና እናንሳ የሚሉ ናቸው። ቅኝ ገዥነትን በሌላ ቅርጽ በአፍሪካና በእስያ በላቲን አሜሪካንም ለመጫን የሚሰሩ ናቸው። ባለጸጋዎቹ ሀገሮች ሁልጊዜም ለተቸገሩት ደራሽ ሆነው መታየት ይፈልጋሉ። ስለዚህ የሰብአዊ መብት እርዳታ ለማድረግ አለንላችሁ ይላሉ። ስማቸው የተጻፈባቸውን ካርቶኖችና ማዳበሪያዎች ወደ ተረጂዎቹ ሀገሮች ቶሎ ይልካሉ። ሚሊዮንና ቢሊዮን ዶላር መርዳታቸውን በተረጂዎቹ ሀገሮች መገናኛ ብዙሃን ጭምር ያስለፍፋሉ። ግን እንደተባለው አይሆንም። እርዳታቸው የምጣኔ ሀብታቸው መጠቀሚያ፣ የንግዳቸው ማስፋፊያ፣ የካምፓኒዎቻቸው መበልጸጊያ፣ የግል ጥቅማቸውም ማድመቂያ አድርገው ሽርፍራፊውን እንደሚልኩ በየጊዜው የወጡ ጥናቶች አረጋግጠዋል። በእርግጥ ጥቂቶችም ቢሆን እርዳታቸውን ከልባቸውና በቀጥታ የሚያደርጉ ለጋሽ ሀገሮች መኖራቸው አይካድም። ግን አብዛኛዎቹ በእርዳታ ሰበብ ወጪ የሚያደርጉትን ባጀት በዚያም በዚህ ብለው በራሳቸው መሬት እንደሚያሰርጉት የታመነ ሆኗል። ወደ ተረጂዎቹ ሀገሮች የሚደርሰው ገንዘብ ራሳቸውን አጠጥቶና አስብቶ እንዲተላለፍ በስሌት ሰርተውታል። በምሳሌ ልንገራችሁ። ሃይቲ በደረሰባት የተፈጥሮ አደጋ ክፉኛ በመመታቷ 1.3 ቢሊዮን ዶላር እርዳታ ተለገሰች። ለሃይቲ የደረሳት ግን ተሰጠ ከተባለው ገንዘብ 0.9% ወይም 127 ሚሊዮኑ ብቻ ነበር። ሃይቲ የተፈናቀለ ሕዝቧን ለመመለስ አቅቷት ሕዝቦቿ አገልግሎት በተጓደሉባቸው የስደተኞች ካምፖች ተቀምጠው ለዓመታት በችግር ተቆንድደዋል። ለሃይቲ ከተሰጠው ከ1 ቢሊዮን ዶላር በላይ የት ገባ ብሎ የጠየቀ የለም። ለጋሽ ሀገሮች የአልማዝ ምርቷን የሚቀራመቷት ዴሞክራቲክ ኮንጎ ተለግሰሻል ተብላ ከተነገራት 7.5 ቢሊዮን የሰብአዊ እርዳታ ውስጥ ከ5 ቢሊዮን ዶላር በላይ የሚሆነውን ለዕዳ ክፍያሽ ጊዜ ማራዘሚያ ይውላል ብለው ከእጇ ላይ ወስደውታል። በደቡብ እስያ የምትገኘው ቲሞር ለችግሯ መቅረፊያ የሚሆናት 5 ቢሊዮን ዶላር ይሰጥሻል ተባለች። ከዚሁ እርዳታ ውስጥ 2 ቢሊዮን ዶላር የሚሆነውን ወጪ የተደረገው ለተባበሩት መንግስታት ድርጅት የእርዳታ ሰራተኞች ነበር። ከአውስትራሊያ ለተቀጠረ አንድ የእርዳታ ሰራተኛ በወር 200,000 ዶላር ሲከፈለው 50% የሚሆነው የቲሞር ሕዝብ ግን በወር 60 ዶላር ለማግኘት የሚያቃትት ነበር። 1.7 ቢሊዮኑ ለጋራ ፕሮጀክቶች እንዲውል በመደረጉ በተፈጥሮ አደጋው ለተጎዳው የቲሞር ሕዝብ የደረሰው ቃል ከተገባለት 1.3 ቢሊዮኑ ዶላር ብቻ ነበር። በቲሞር ድሃ ሕዝብ የነገዱበትና የበለጸጉበት የለጋሽ ሀገሮች ተቀጣሪዎች ሆኑ። ዓለም አቀፍ ዕውቅና ያለው ተቋም እንዳረጋገጠው ከለጋሽ ሀገሮች የሚሰጠው ገንዘብ አንድ አምስተኛው የሚቀረው እዚያው ሀገር ባሉ ባንኮች ውስጥ ነው። 3.4% የሚሆነው ለብድርና ዕዳ ጊዜ መስጫ ይውላል ተብሎ ይወሰዳል። 14.5% የሚሆነውም ለእርዳታ ሰጪዎቹ ሀገር ለሚፈልጉት ተግባር የሚያውሉት ይሆናል። ይህ ጥናት በዚያን ጊዜ የነበረውን አከፋፈል እንጂ ከዚያ ወዲህ የተሰጡ እርዳታዎችን መድረሻና መነሻ አልጨመረም። የዛሬ 10 ዓመት ከተለያዩ ለጋሽ ሀገሮች 100 ቢሊዮን ዶላር ለእርዳታ ፈላጊ ሀገሮች እንደሚሰጥ በይፋ ተነገረ። ይሁንና ከዚሁ ገንዘብ ውስጥ 22 ቢሊዮን ዶላር የሚሆነው ወደ ተረጂዎቹ ሀገር አልደረሰም። የእንግሊዝ እርዳታ ሰጪ ድርጅት DFID የተመደበውን የእርዳታ ገንዘብ እንዴት ለራሱ እንደተጠቀመበት በጥናት ተጋልጧል። የድርጅቱ ሰራተኞች ባለ አምስት ኮከብ ሆቴል እየተንፈላሰሱ 20 ሚሊዮን ዩሮ ወጪ ሲያደርጉ 6 ሚሊዮኑን አንድ ዩኒቨርሲቲ ለአእምሮ ህመም ጥናት እንዲያውለው አድርገዋል። 3.9 ሚሊዮን የሚሆነው ደግሞ በአፍሪካ ስለሚደረግ ምርጫ ጥናት እንዲውል 400 ሺህ ዩሮ ህንድ ለሚሠራው የቅርንጫፍ መስሪያ ቤት የቢሮ ማስዋቢያ መድበው ለእርዳታ የተባለውን ገንዘብ ለተደራሹ ሳይደርስ በአየር ላይ አስቀሩት። ለድንገተኛ ደራሽና ለልማት ገንዘብ ተሰጥቷቸዋል የተባሉት ሀገሮች ከዚህ ሁሉ ቅርምት በኋላ የተረፈው ይወረወርላቸውና ተረዱ ይባላል። ገንዘቡን በእነሱ ስም ሌሎች በልጽገውበታል። በድሆች ጉሮሮ ተስፋ እየለቀቁ ገንዘቡን ወደ ኪሳቸው እንዲያስገቡት አሰራራቸው አድርገውታል። የእርዳታ ሰጪ ሀገሮች እንሰጣለን የሚሉትን ገንዘብ በቀጥታ ለተረጂው ማድረስ ብሎ ነገር ሞኝነት ነው የሚመስላቸው። የእርዳታ ገንዘቡን ለራሳቸው መጠቀሚያ ለማድረግ እንዲመቻቸው የተቀናጀ እርዳታ የሚል የአሰራር ዘዴ ፈጥረዋል። የተቀናጀ እርዳታ ማለት ለጋሽ ሀገሮቹ የሚሰጡትን ገንዘብ እንዴት እንደሚተላለፍና እንደሚቀናጅ የሚያስተባብር የራሳቸውን company ይመርጣሉ። እርዳታ የተባለውን ገንዘብ ለ company ው ያስተላልፋሉ። Company ው እርዳታው በገንዘብ ይሁንም በአይነት የሚተላለፈውንም የገንዘብ መጠን ይወስናል። በእርዳታው ገንዘብ ዕቃዎች ከየትና በምን ያህል እንደሚገዙም የሚወስነው ያው company ነው። ለአገልግሎቱም ክፍያ የሚወስደው ከዚያው የእርዳታ ገንዘብ ይሆናል። በአጠቃላይ ሲታይ ለእርዳታ የተባለው ገንዘብ ለዚያው ሀገር company ና ንግድ ይውላል። በዚህ አሰራር አሜሪካ 11 ቢሊዮን፣ ጃፓን 4.2 ቢሊዮን፣ ጀርመን 3.1 ቢሊዮን ዶላር በተቀናጀ እርዳታ በኩል አስተላልፈዋል። በዚህ መንገድ የእርዳታውን ገንዘብ ለራሳቸው ምጣኔ ሀብት ጥቅም እንዲውል አድርገውታል። ተረጂው ለተባለው ሕዝብ ግን ትርፍራፊው ይጣልለታል። ለጋሽ ሀገሮች የከሰሩ ምርቶችን ጭምር ለእርዳታ ተቀባይ ሀገሮች እያስተላለፉ ትርፍ ይሰበስቡበታል። Super Pole የሚል ጽሑፍ የተጻፈበት 100,000 ቲሸርት ለአንድ የእግር ኳስ ቡድን ተዘጋጀ። ቡድኑ በመሸነፉ ቲሸርቱ ለሽያጭ ሳይውል ቀረ። የእርዳታ ለጋሾቹ አስተናባሪዎች እያንዳንዱን ቲሸርት 20 ዶላር በጠቅላላ በ2 ሚሊዮን ዶላር ገዝተው በእርዳታ ስም ለዛምቢያ፣ ለአርሜኒያ እና ለኒካራጓ አሰራጩት። የዛምቢያ ሕፃናት የፈለጉት የእግር ኳስ ቡድን ስም የተጻፈበት ቲሸርት ሳይሆን የሚላስ የሚቀመስ ነበር። ግን እርዳታ ሰጪዎቹ የሚያሳስባቸው ጥቅማቸው እንጂ የተረጂዎቹ ፍላጎት አይደለም። ስለዚህ ለተራቡት ዜጎች ቲሸርት አልብሰው ተገላገሏቸው። በማንኛውም ስሌት ቢሆን እርዳታው የለጋሽ ሀገሮችን ጥቅም ማስከበር አለበት የሚል እምነት አላቸው። እርዳታ ለተረጂዎች ማድረስ ብቻውን የተፈቀደ አይመስልም። የብዙ ለጋሽ ሀገሮች እርዳታ የሀገራቸውን ምጣኔ ሀብት እስካስከበረ፣ በአዲሱ የገበያ ሂደትም ተሳትፏቸው እስከጠበቀ ድረስ ብቻ ነው እርዳታ ለመስጠት የሚፈልጉት። ዋና ዓላማቸው በእርዳታ ስም ሀገሮችን ሰንጎ መቆጣጠር ነው። የማያሳልፍላቸውን ግን የዕለት ረሃባቸውን በሚያስታግስ እርዳታ እንደ አፍሪካ ያሉትን ሀገሮች ጨምድዶ መያዝ ነው። እርዳታ የእጅ አዙር ቅኝ አገዛዝ መተግበሪያ ሆኗል የሚባለውም ስለዚህ ነው። ወሬውን ያጠናቀርነው ከ The Telegraph፣ ከ Kiel Institute for World Economy፣ ከ Organization for Economic and Cooperation Development ጥናቶች ነው።